The final of the 10,000 metres for men, and Kenenisa Bekele has tracked Zersenay Tadese all the way, and now the Ethiopian goes away. He is surging into the back straight, and we are watching one of the very greatest distance runners in the history of the sport.
It's all over. It almost was all over from the start. They just could not do anything to destroy this man. And when it comes to the last lap, this is a man who is on his own, much the same as Usain Bolt is the greatest sprinter of all time. This man is probably the greatest distance runner we have ever seen. He has won every single 10,000 metre race he's been in. The arm goes up, the finger goes up. I am the best 10,000 metre runner in the world. No one, but no one is going to take it from me. Look at the gap that he's coming through now. He really has opened up a 60 metre.
የአትሌቶች ምድር እየተባለች የምትሞካሸው ኢትዮጵያ የ2025 የዓለም አትሌቲክስ ሻምፒዮና ላይ ብዙዎችን አንገት ያስደፋ ውጤት አስመዝግባለች። ውድድሩ በከፍተኛ ተስፋ የተጀመረ ቢሆንም በመጨረሻም ውጤቶቹ የፍላጎትን ያህል ሳይሆኑ ቀርተው በርካታ ጥያቄዎችን አስነስተዋል። የዓለም ሻምፒዮና ላይ የነበረው ተሳትፎ በእርግጥም የሚጠበቀውን ያህል አልነበረም። በተለይ እንደ ማራቶንና የትራክ ርቀቶች ባሉ ዋና ዋና ውድድሮች ላይ ኢትዮጵያ የነበራት አፈጻጸም የአትሌቲክሱን የወደፊት ዕጣ ፈንታ ጥያቄ ውስጥ እንዲገባ ያደረገም ነበር። ኢትዮጵያ በዚህ ታላቅ የአትሌቲክስ መድረክ የመጀመሪያውን የወርቅ ያገኘችው በጀርመኗ ከተማ ስቱትጋርት ባዘጋጀችው አራተኛው የዓለም አትሌቲክስ ሻምፒዮና ሲሆን፣ የዚህ ድንቅ ታሪክ ባለድል ደግሞ በ10,000 ሜትር የተሳተፈው አትሌት ኃይሌ ገብረስላሴ ነበር። ከዛ በኋላ በተከናወኑ ውድድሮች ላይ ኢትዮጵያ ወርቅ ብርቅ ሆኖባት አያውቅም። ነገ በሚገባደደው በቶኪዮ የዓለም ሻምፒዮና ላይ ግን ወርቅ ለኢትዮጵያ እጁን መስጠት የፈለገ አይመስልም። ኢትዮጵያም ለዓመታት የነገሰችበት የማራቶን መድረክ ሳይቀር ከእጇ ወጥ። የኢትዮጵያ አትሌቶች ያስመዘገቡት የሜዳሊያ ብዛት እጅግ አነስተኛ ከመሆኑም በላይ በተለይ በሴቶች ማራቶን ውድድር ላይ ትዕግስት አሰፋ ብር ሜዳሊያ ብታገኝም ከኬንያዋ ፔሬስ ቼፕቼርቼር ጋር በነበራት የቅርብ ፉክክር ወርቁን ማሸነፍ ሳትችል ቀርታለች። እንዲሁም የሴቶች 10,000 ሜትር ውድድር ላይ የነበረው ተሳትፎ ኢትዮጵያን ስም አስጠብቆ ቢገኝም ከወርቅ ይልቅ የነሐስ ሜዳሊያ እንጂ ሌላ ለማስመዝገብ አልተቻለም። በርካታ አትሌቶች ምንም እንኳን ጥሩ ፉክክር ቢያደርጉም የመጨረሻው መስመር ላይ የነበራቸው ጥረትና ጥራት በቂ አልነበረም። ይህ ሁኔታ የሚያሳየው የዝግጅት ክፍተቶችን፣ የፉክክር ብቃት ማነስ ወይም ደግሞ የውድድር ስልት ላይ የነበሩ ችግሮች ሊኖሩ እንደሚችሉ ነው የሚለው ደግሞ የስፖርት ጋዜጠኞች ናቸው። የዓለም ሻምፒዮናው ሲከታተል የቆዩ ስፖርት ጋዜጠኞች እንደሚሉት የኢትዮጵያ አትሌቲክስ ፌዴሬሽን እና ሌሎች የዘርፉ ባለድርሻ አካላት ይህንን የአትሌቶች ውሎ በጥልቀት መመርመር ይኖርባቸዋል። እንደዚህ አይነት አሳዛኝ ውጤት ማምጣታችን ግን እንዲሁ ድንገት የተፈጠረ ሳይሆን ብዙ ምክንያቶች እንዳሉትም ባለሙያዎቹ ሲገልጹ ቆይተዋል። አትሌቶችን ወደ ቶኪዮ በተስፋና በስጋት ስሜት ውስጥ ሆኖ የሸኘው ሕዝብም እየተመለከተ ባለው ውጤት ብዙ ሐዘን የገባው ይመስላል። አትሌቶች ወደ ቶኪዮ ከማቅናታቸው በፊት በአንድ ርቀት የሚሮጡ አትሌቶች ጭምር ለየብቻ ተበታትነው ልምምድ ይሰሩ እንደነበረ፣ ለዚህም የሴቶች ማራቶን አትሌቶችን በምሳሌነት ይጠቅሳል። ከአትሌት ጉዳፍ ጸጋይ በስተቀር የትራክ አትሌቶች አውራ ጎዳናዎች ላይ ስልጠና ይሰሩ እንደነበር መረጃ እንዳለም ብዙዎች እያነሱ ይገኛል። በተጨማሪም የአየር ሁኔታን ያላገናዘበ ልምምድ መስራትን፣ ቶኪዮ ሞቃት እንደሆነ እየታወቀ ቅዝቃዜ ያለባቸው ቦታዎች ላይ መሰልጠንን በምክንያትነት የሚገልጹም የፌዴሬሽኑ የዕድሜ ገደብ አለመኖር ወጣት አትሌቶች ከማደግ ይልቅ ከዕድሜ የገፉ አትሌቶች ላይ መተማመን አዲስ ተሰጥኦ እንዲመነምን አድርጎታል የሚሉ ብዙዎች ናቸው። በተለይ እንደ 5000 ሜትር እና 10,000 ሜትር ያሉ የትራክ ርቀቶች በቂ ውድድር እድል አለመኖር አትሌቶች የፉክክር ልምድ እንዳያገኙ አድርጓቸው። ነገር ግን ውድድር በመጣ ቁጥር ምክንያት ከመደርደር በተሻገረ መልኩ በትክክል ኃላፊነት የሚወስድና ቁርጠኛ አመራር እንደሚያስፈልግ ብዙዎች ተስማምተዋል። የቶኪዮን ክራሞት የተከታተሉ የአትሌቲክስ ቤተሰብ አስተያየት ከሆነም ኢትዮጵያውያን አትሌቶች ለአንድ ባንዲራ በጋራ የሚዋደቁ አትሌቶች ያሉ አይመስሉም።
አትሌቶቹ ላሳዩት ጥረት አድናቆት እንዳላቸው ቢገልጹም አትሌቶቻችን ምንም አይነት አንድነት እንደማይታይባቸው ግን ለብዙዎች ግልጽ ነው። ብዙዎችም ቁጭታቸውን የገለጹት ያስቆጫል፣ እንዴት ወርቅ ሳንይዝ እንመለሳለን በማለት ስሜታቸውን እየገለጹም ይገኛል። በሩጫ ውድድሮች ወቅት እንደታዘብነው አትሌቶቻችን ከሌሎች ሀገራት አትሌቶች ጋር ሲወዳደሩ የሩጫውን ፍጥነትና እንቅስቃሴ የመቆጣጠር ችግር ታይቷል። በተለይ የመጨረሻ ዙር ላይ የሚወሰነው ፍጥነት ለውጥና የቦታ አያያዝ ላይ ድክመቶች ነበሩ። በአንዳንድ ውድድሮች ላይ የቡድን ስራ መጥፋት በግልጽ ታይቷል። ይህም እንደ ኬንያና ዩጋንዳ ባሉ ተቀናቃኝ ሀገራት አትሌቶች በቡድን ሆነው ኢትዮጵያውያን አትሌቶችን የመከፋፈልና የማዳከም ስልት ሲጠቀሙ በግልጽ የታየበት ሆኗል። የአትሌቲክስ ፌዴሬሽኑ ችግሩን በትክክል ያወቀውም አይመስልም። ከሁሉም አስቀድሞ ራሱን መመልከት ይገባዋል የሚሉት ደግሞ የስፖርት ጋዜጠኞች አስተያየት ነው። አትሌቶቹ ከትላልቅ ውድድሮች በፊት በብዙ ዓለም አቀፍ ውድድሮች እንዲሳተፉ እድል መስጠትና ከውድድሩም በላይ አፈጻጸማቸውን በመተንተን ድክመታቸውን ማረም ወሳኝ ነው። አሰልጣኞች ራሳቸውን ከዘመናዊ የስልጠና ዘዴዎች ጋር ለመተዋወቅ ከዓለም አቀፍ ደረጃ በሚሰጡ ኮርሶች ላይ እንዲሳተፉ ማድረግ አስፈላጊ መሆኑም መግባባት ላይ የተደረሰበት ይመስላል። ይህም በአትሌቶች ላይ ያለውን ችግር ለመለየትና ለመፍታት ያግዛል። የአትሌቶችን አካላዊና ስነ ልቦናዊ ሁኔታ በሳይንሳዊ መንገድ የሚከታተሉ የሙያ ባለሙያዎችን ቡድን ማቋቋምም እንደዚሁ። ይህም የአትሌቶችን ዝግጁነት ደረጃ ለመገምገምና የስልጠና መርሃ ግብሮችን ለማሻሻል ይረዳል የሚለውም የአትሌት ባለሙያዎች አስተያየት። ባረጀው ስርዓት እየሄድን አዲስ ነገር ሊመጣ አይችልም የሚለው ደግሞ የጋዜጠኞች አስተያየት። እኛ አሁንም የምንሰለጥነው ጫካ ሲሆን ዓለም ግን በሚያስገርም ሁኔታ ተቀይሮ ላቦራቶሪ ምርመራ እስከ ማድረግ የደረሰ ደረጃ ላይ ደርሷል። የዕድሜ ገደቦችን በማስተካከልና በየክልሉ ትምህርት ቤት አትሌቲክስ ውድድሮችን ማበረታታት፣ አዳዲስ ተሰጥኦችን ማፍለቅ ያስፈልጋል። አትሌቶች በግልጽና በእኩል ተወዳድረው ወደ ብሔራዊ ቡድን እንዲገቡ ማድረግም ይገባል። በአጠቃላይ የቶኪዮ ሻምፒዮና እንደ ትልቅ የትምህርት አጋጣሚ መወሰድ ይኖርበታል። ወደፊት ትላልቅ ውጤቶችን ለማምጣት ከተፈለገ ከዚህ ቀደም የነበሩ ድክመቶችን በዘመናዊና በሳይንሳዊ ዘዴዎች ላይ ተመስርቶ መፍትሄ መፈለግ እንደሚገባም ብዙዎች እየሰጡት ያለው አስተያየት። ከዚህ አንጻር ኢትዮጵያ አሁን ያላት ተስፋ ሁለት ብቻ ሆኗል። ይህም ጉዳፍ ጸጋይና ቢኒያም መሀሪ ላይ የተንጠለጠለ ሲሆን በ5000 በወንዶችና በሴቶች ውድድር ወርቅ ማምጣት ካልቻለች ኢትዮጵያ ከዓመታት በኋላ ያለምንም ወርቅ ወደ ሀገሯ የምትመለስበት ውድድር ይሆናል ማለት ነው። ይህ መጥፎ ታሪክ ጠንክሮ ካልተሰራበት ደግሞ ለዓመታት ሊቀጥል እንደሚችልም ግምት ውስጥ ማስገባት ያስፈልጋል። ለ20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች የሚወዳደሩበት ፕሮግራም ዛሬ ያለ ሲሆን ቅዳሜ ማለት ነው መስከረም 10 ከቀኑ 9 ሰዓት ከ29 ሲሆን ሴቶች 5000 ፍጻሜ ጉዳፍ የምትወዳደርበት ይሆናል። ከእሷ ጋር አብራ መዲና ኢሳ፣ ፋንታይ በላይ ይሳተፋሉ። በነገው ዕለት ደግሞ በ5000 ሜትር ቢኒያም መሀሪ በማጣሪያው ትላንት ያለፈበትን ውድድር ለፍጻሜ የሚፋለም ነው የሚሆነው። ከዚህ ውጪ ተጠብቃ የነበረችው ጽጌ ድጉማን ጨምሮ በርካታ አትሌቶች ውድድሩን ማጣሪያውን ሳያልፉ ቀርተዋል። አንዳንዶቹም ውድድሩን አቋርጠው ጭምር እየጨረሱ። ዛሬም ሌሊት በተደረገው የእርምጃ ውድድር በወንዶችና በሴቶች ውድድሩን ስናቋርጥ በወንዶች ደግሞ 18ኛ ደረጃ ይዘን ነው ያጠናቀቅነው። እንደሚታወቀው በፓሪስ ኦሎምፒክ ሁለተኛ ሆነን የ20 ኪሎ ሜትር ጨርሰን እንደነበር ይታወቃል። ዘንድሮ ግን 18ኛ ደረጃን ይዘን ማጠናቀቃችን ታውቋል ማለት ነው። እንግዲህ ነገ ውድድሩ ይጠናቀቃል። ነገ ውድድሩ ሲጠናቀቅ ኢትዮጵያ ያለምንም ወርቅ ወደ ሀገሯ ትመለሳለች ወይስ ቢያንስ ማስተዛዘኛም ቢሆን አንድ ወርቅ ታገኛለች የሚለውን አብረን የምንመለከተ ነው የሚሆነው። አብራችሁን ስለቆያችሁ እናመሰግናለን። መረጃዎቹ ለሌሎች እንዲደርሱ like፣ share፣ subscribe ማድረግ እንዳይረሳ።